ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ይቺ ልጅ በምስል ላይ የምታዩት ልጅ ናት ማለት ነው። እንግዲህ ህፃኖቹን ያረደቻቸው ማለት ነው። በጣም እጅግ እጅግ በጣም ልብ የሚሰብር፣ ልብ የሚነካ ነገር ነው የእውነት ማለት ነው። እና በዚህ ኑሮ ውድነት እናት ቁጭ ብላ ልጆቿን ማሳደግ አትችልም። I know፣ ግን በተቻለ መጠን የምንቀጥራቸው ሰዎች ምን አይነት ሰዎች ናቸው፣ ምን አይነት background አላቸው የሚለውን ነገር ማወቅ ያስፈልጋል፣ ማወቅ ያስፈልጋል። የእውነት እኔ እጅግ በጣም አዝኛለሁ በእነዚህ ህጻናት ምክንያት ማለት ነው። እና ብዙ እስኪ መረጃዎችንም ምንም ወደዛ አካባቢም ያሉ ሰዎችን ጠይቄ ነበረ እና የልጅቷም የጤና ሁኔታ ጥሩ እንዳልሆነ ነው እየተነገረ ያለው በአሁኑ ሰዓት። ምክንያቱም ልጅቷ የሚጥል በሽታ አለባት የሚልም ብዙዎች ይናገራሉ። እንደዚህ አይነት ችግር ካለባት ከህፃናት ጋር ይችን ትቶ መሄድ በጣም ይከብዳል። አዎ፣ ትንሽም ቢሆን የጤንነት ችግር ካለ ከልጆች ጋር ማዋል ትንሽ ይከብዳል። በጣም ከባድ ነው። ሰይጣንም እንደሚያሰራ አይታወቅም እንጂ የፈለገ ነገር ይሁን የፈለገ ነገር ከነሱ ጋር ይኑራት ከወላጆቻቸው ጋር፣ እነኚህን ህፃናት ልጆች ጨክኖ ይሄንን ማድረግ ምን ያህል ከባድ ነው ማለት እንዴት አይምሯ ሊቀበለው ቻለ? አይምሯ ተሰውሮ ወይም አይምሯን እንትን ብሎት ካልሆነ በስተቀር የፈለገ ቢሆን እንዴት በእነዚህ ህፃናቶች በቀል ይበቀላል? በጣም እጅግ በጣም ምን ያህል ይሄ የክፋታችን ጥግ የት ድረስ እንደደረሰ የሚያሳይ ነው guys። ሌላው ደግሞ በቤት ውስጥ ራሳቸው ቀጣሪዎቹ ራሳቸው specially ልጆች ትተው የሚሄዱ ሰዎች እነሱን መንከባከብ ምን ማለት አለባቸው፣ ጥሩ ፊት ማሳየት አለባቸው። ያለበለዚያ ግን የእነሱን በቀል በልጆቻቸው ላይ እንዲደረግ መሆን የለበትም። እንግዲህ ብዙዎች እየተናገሩት እንዳለ ፖሊስም መረጃ እንደሰጠው ከወላጆቻቸው ጋር ችግር እንዳለባት ነው እየተወራ ያለው።
ፖሊስ ሊያጣራ እንደሞከረው ሰራተኛዋ ይህንን ድርጊት የፈጸመችው ከእናትና ከአባት ጋር ባላት ግጭት እንደሆነ፣ በዚህም ግጭት በበቀል ተነሳስታ ምንም የማያውቁትን ፍልቅልቆቹን ልጅ ነፍሳቸውን ነጥቃለች። ፖሊስም እንዲህ ሲል ዘግቦታል። ይህ ነገር ከተሰማ በኋላ የተለያዩ ማህበራዊ ሚዲያዎች የተለያዩ ሀሳቦችን እየሰጡ ይገኛሉ። በኢትዮጵያ በተለያዩ ክፍለ ሀገር የሚገኙ ሰዎችም ይህንን ጭካኔ የተሞላበትን ድርጊት እያወገዙ ነው። በሁለት ሕፃናት ላይ የተፈጸመው የግድያ ወንጀል በአዲስ አበባ ለሚ ኩራ ክፍለ ከተማ ወረዳ 4 ቦሌ አራብሳ የጋራ መኖሪያ ቤት ኮንዶሚኒየም በሁለት ሕፃናት ላይ የተፈጸመው የግድያ ወንጀል የተፈጸመው ከጠዋቱ 4 ሰዓት ላይ ነበር። በቤት ሰራተኝነት ተቀጥራ በምትሰራው ወንጀል ፈጻሚ አማካኝነት ክርስቲያን መላኩና ወንጌላዊት መላኩ የተባሉ የ2 ዓመትና የ3 ዓመት ሕፃናት ሕይወታቸው አልፏል። የአዲስ አበባ ፖሊስ ኮሚሽን ምክትል ኮማንደር ማርቆስ ታደሰ ለኢትዮጵያ ኤፍኤም እንደተናገረው ወንጀል ፈጻሚዋ በቁጥጥር ስር ውላለች። ከአሰሪዎቿ ጋርም በተፈጠረ ግጭት ነው ተብሏል። አስቸኳይ ፍትህ ይሰጠን በማለት በአካባቢው የሚኖሩ ሰዎች ቁጣቸውን እየገለጹ ይገኛሉ።
በጣም ያሳዝናል። እጅግ በጣም ያሳዝናል። እንግዲህ የምትሰሙትን ይመስላል የነበረው ችግር እየተባለ ነው። እንግዲህ ደውላ ለአባትየው ነው የነገረችው እና እኔ አላቅም ብቻ እንደው ምን አይነት አይምሮ ቢኖራት ነው የእውነት ይሄ በቃ በየሀገሩ ሁሉ ይሄንን ቁጣ የሚያስነሳ ነገር ነው በህዝቡ ላይ የእውነት ማለት ነው። በእነዚህ ህጻናት ላይ የተደረገው ነገር ማለት ነው። እና ሁላችንም ድምፅ ልንሆን ይገባል። ይች ልጅ ከባድ ፍርድ ካልተሰጣት ነገ እየገባ ሌላውም ሊያርድ ነው። ትላንት በአደባባይ ላይ አሰልፈው ያረዷቸውን ህጻናት እያየን አልቅሰን ሳናበቃ እንደገና ቤት ለቤት ደግሞ እንደዚህ አይነት ወንጀል መፈጸሙ እጅግ በጣም ያሳዝናል። ከቅርብ ጊዜ ወዲህ በመዲናችን አዲስ አበባም እየተሰማ ያለው ከባድ ወንጀሎች ናቸው። እንግዲህ ከባድ የሰው መግደል ወንጀሎች እየተካሄዱ ነው እና የዚህ ነገር ፍትህ፣ የዚህ ነገር መጨረሻው ምንድን ነው ብለን ስናስብ ምንም እልባት ያለው አይመስለኝም። በጣም በጣም እኔ እንጃ ምን ያህል በቃ የሆነ ከባድ ጊዜ ላይ እንደደረሰን፣ እኛ ኢትዮጵያኖች እርስ በራሳችን ምን ያህል እንደተጨካከንን፣ በቃ ምን ያህል አይምሮ እንደራቀን እኔ አላቅም። ብቻ የተዘራብን ሰይጣን አለ ነው የምለው። የሆነ የተዘራብን ነገር አለ ብዬ ነው የማስበው የእውነት እንጂ እኛ ኢትዮጵያኖች በዚህ ልክ ጨካኞች አይደለንም። በዚህ ልክ አይደለንም። የእውነቴን ነው። በዚህ ልክ አይደለንም። አላቅም፣ የተዘራብን መንፈስ አለ የእውነት ማለት ነው። እና እግዚአብሔር አምላክ እኔ አገራችንም ሰላም ያርግልን። የሚሰማው የሚታየው ነገር ሁሉ እዚህ ሀገር ሆናችሁ በተለይ ስትሰሙት በጣም አይምሮ የሚያም፣ በቃ የሆነ ተስፋ የሚያስቆርጥ፣ በቃ ሁሉ ነገር የሆነ እንትን ያለ ነገር ነው እና እግዚአብሔር አምላክ ሀገራችንን ሰላም እንዲያደርግልን መጸለይ ነው። ሁላችንም በያለንበት እባካችሁ ወላጆች፣ አሁንም ለአንዴና ለመጨረሻ ጊዜ እኔም እንደ ወላጅ መናገር የምፈልገው ነገር ምንድን ነው? ቤት ውስጥ የምትቀጥሯቸውን ሰራተኞች ማንነት እወቁ። እባካችሁ ማንነታቸውን እወቁ። እሱ እኮ በቅርብ ጊዜ ነው እንትን ብሎ በቅርብ ጊዜ ነው ያመጣኋት፣ ከቤተሰቦቿ ተመርቄ ነው ያመጣኋት ብሎ አላሉ አባትየው። ይሁን በቃ ግን ይቺ ልጅ ማናት ምንድናት የሚለውን ነገር ማወቅ ያስፈልጋል። ከተለያዩ የእምነት ቦታዎች የወጡ፣ እንደዚህ ታመው ያጋንንት ያለባቸው፣ እንደዚህ ከአማኑኤል ሆስፒታል የወጡ፣ መጠጊያ የሌላቸው ደላላ ጋር እየሄዱ ደላላ መታወቂያሽን ደብቂ፣ ማንነትሽን አትንገር እያለ ደላላ ስለ ገንዘቡ ነው እንጂ ስለሌላው ነገር ምንም አይመለከተውም። እና ከደላላ ጋር እየሄድን ሰራተኞች የምናመጣ ሰዎች ራሳችን በጣም መጠንቀቅ ያለብን። በቃ ይቅርብን፣ ምንም ነገር ይቅርብን። በቃ ቁጭ ብለን ልጆቻችንን ማሳደግ ይሻላል፣ የእውነት ማለት ነው። በጣም የሚያሳዝን እጅግ በጣም ከባድ ነገር ነውና እንደዚህ አይነት አይምሮ እንትን ያላቸውን ደላላ የሚባለው ድንጋይ ጭንቅላት የተደፈነ አለ። እንደዚህ አይነት ኢሰብአዊ የሆኑ ሰዎች አሉ። ምንም የማይመስላቸው እዛ ጋ ሄዳ ምን ትፈጥራለች፣ እዛ ጋ ሄዳ ከልጆች ጋር ነው የምትለው። እነሱ በዕለት ስለሚያገኟት ገንዘብ ብቻ የሚያስቡ ብዙ ገንዘብ ወዳዶችና ራስ ወዳዶች ስለበዙ እባካችሁ ወላጆች፣ እባካችሁ ልጆቻችሁን ጠብቁ፣ ልጆቻችሁን ጠብቁ። ከቅርብ ጊዜ ወዲህ በቃ የልጆች መጥፋት፣ የልጆች እንደዚህ መሞት በቃ ብዙ ነገር ነው በቃ እየተከሰተ ያለውና አገራችን ላይ እግዚአብሔር በቃችሁ ይበለን። እውነት ለቤተሰቦቿም እጅግ በጣም መጽናናትን ያስፈልጋል እመኛለሁኝ። እኔ አላቅም ብቻ እኔ እንጃ፣ እግዚአብሔር ይታረቀን የእውነት ማለት ነው። እና ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ሁላችንም ለሀገራችን እንጸልይ፣ ነፍሳቸውን ይማር እነዚህንም ህጻናቶች፣ ለወላጆቻቸውን መጽናናትን እመኛለሁ። ሰላም ሁኑልኝ።